ደግሞ እናንተ የማታውቁት እኔና እሱ ጋር ያለ በጣም ብዙ ችግሮች አሉ። እንደዚህ እንደዚህ ነው ብዬ መግለጽም ሆነ መናገር የማልችላቸው በጣም በጣም ብዙ በጣም ብዙ ምክንያቶች አሉ። እሱ ሊናገራቸው የሚገቡ ፈጽሞ በእኔ ላይ ማያምሩ። አሁን የመጣሁት የማንንም ሕይወት ለመበጥበጥ ሳይሆን የኔን ንጽህና
ዘንድሮ ፍቅር ሰኞ ተጀምሮ ሐሙስ የሚጨረስበት እኮ ነው። የጋራ ሽንት ቤት ሲጠቀም አብርሽ እንዳልነበረ ከነፉፉ ጋራ እንግዲህ የልጅነት ፍቅር እያያችሁ ነው። እና ይሄን ነው እንግዲህ ጉድ ነው ጉድ ነው።
ጓደኛ ስላለኝ ፍቅረኛ መሆን እኮ ሌላ level ነው። በቃ በጣም መታደል ነው። ፍቅርን ማግኘት፣ እሷን ማግኘት በጣም መታደል ነው እና የማይገኝ ነገር ነው እና ለእኔ ብዙ አትመኙልኝ።
አበዛብኝ ዛሬ ይሄ ልጅ አሞካሽ።
ለእኔ እሷን አትመኙልኝ። እኔ ለእንደኔ አይነት ሰው አትሆንም ፍቅርና ስለተመኛችሁልኝ አመሰግናለሁ።
ጉድ ጉድ አማሽ አትበሉኝና ማለት ነው። ዛሬ የሰማሁት ጉድ አብርሽና ፏአድ ፍቅር የአንድ ሰፈር ልጆች በአንድ እንደ ቀበሌ ሽንት ቤት በአንድ ነበር አሉ የሚጠቀሙት። Still እንኳን እንጀራ እየተዋዋሱ የሚኖሩ ናቸው። ጉድ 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 ጉድ! እኔ እኮ ገርሞኝ አብርሽ ከቀበሌ ሽንት ቤት የወጣ ጊዜ ዘወር በሉ ብሏቸው ክዷቸው ነው እንጂ የአንድ ሰፈር የአንድ አካባቢ አንድ ቤት ማለት ነው ያደጉት። እኔ ገርሞኝ አቤት ሀብታም ሲከብር ያህን የገዛ ይመስለዋል አለች አያቴ። ጉድ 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 ጉድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ውዶቼ ፍቅሮቼ ምናምን እየተባለ ይቀጥላል ማለት ነው። እንዴት ናችሁልኝ? ዛሬ የመጣሁበት ጉዳይ ማለት ነው በጣም የገረመኝ እኔም የተገረምኩበት ጉዳይ አብርሽና ፉአድ ጓደኛሞች ከፍቅር ጋር በጣም best ጓደኛሞች ነበሩ። እና ያው አብርሽ ደግሞ እንደማያውቅ የአንድ ሰፈር ልጆች እኮ ናቸው። በጣም የአንድ ሰፈር እንደዚህ ማለት የሆነ ሽንታቸውን ሊሸኑ በጓሮ ሄደት ሲያደርጉ ይታያሉ አሉ። አሁን ያው አብርሽ ሽንቱን መሽናት ስላቆመ ሽንቱን ሆቴል ነው አሉ የሚሸነው። አየመዳም ቅመሞች እናንተ እኮ እድሜ ለእናንተ እንጂማ ድሮማ ሽንት ለራሱ ሽንት ቤት አሉ በጋራ ነበር የሚጠቀሙት። ጎረቤት የመሆናቸው የቀበሌ ሽንት ቤት ለራሱ ነበራቸው። በጣም ጎረቤት ከመሆናቸው የተነሳና የሆነ ቪዲዮ በቲክቶክ በጣም አሁን ስለፈመሰኝ እንጂ በፊት ቲክቶክ ቪዲዮ ይሰራ ነበር አብርሽ ማለት ነው። እና እዛ ጋ አይቼ ምንድን ነው ብዬ ቡታጅራ ደውላለሁ። እንደ ጎረቤት እኮ ናችሁ፣ ሽንት ቤት ለራሱ አሁን ቀይሮ አብርሽ ያው ቀበሌ ሽንት ቤት መሽናቱን አቁሟል፣ እንዳይቆሽሽ ማለት ነው። ቀበሌ ሽንት ቤት መሽናቱን ስላቆመ አሁን ሆደው ሆቴል ምናምን ስለተቀየረ ነው እንጂ ድሮ በሰልፍ ነበር ሽንት ቤት ለራሱ ጎረቤት ከመሆናቸው የተነሳ በሰልፍ ነበር አሉ ሽንት ቤት የሚወጡት። እና ገርሞኝ ገርሞኝ ማለት ነው እኔ የሚገርመኝ ማለት ነው አብርሽ ዛሬ እንደዚህ እንደማታውቃቸው ፍቅር እንደዛ ስትሰደብ እንደዛ አንቺ የአህያ ልጅ ነሽ፣ ከአህያ ነው የተወለድሽው፣ ዘር የለሽም፣ ቤተሰብ የለሽም እያሉ ሲሰድቧት እንደዛ የቀበሌ ሽንት ቤት አብራችሁ ተጠቅማችሁ የቀበሌ ሽንት ቤት እንጀራ ተበዳድራችሁ እንደውም እኮ አንድ ቅዳሜ ቀን አሉ እቤት ውስጥ እንጀራ ጠፍቶ ዳቦ ለውጠህ እንጀራ በልተህ ሄደሃል አሉ። እኔ በመረጃ እኮ ነው አብርሽ እንደዚህ አብራችሁ እንዳልኖራችሁ ምንም እንደማያውቅ አሁን ሆቴል ሽንት ቤት መጠቀም ስትጀምር ልብስ መቀያየር ስትጀምር ፉፉን ትክደዋለህ። ፉፉ ደግሞ ቃሉን አክባሪ ታማኝ። በእርግጥ በነገራችን ላይ ወደ ፉፉ መጣላችኋለሁና ፉፉ በፊት እንትን ይጠጣ ነበረ፣ ሲጋራ፣ እንደገና ጫት፣ ሱሰኛ ነበር፣ በጣም ሱሰኛ ነበር። እና ከዛ ጉድ ያወጣችው ጀግና ፍቅር ናትና ከዛ ጉድ አብረው ተረዳተው እንደገና ደግሞ ፍቅር በአብርሽ ፍቅር የተነሳ እንትን ብላ ነበረ። በጣም ተጎድታ ነበር። በጣም በጣም ከባድ ጉዳት ውስጥ ነበረች። ትምህርት ትዘጋ ነበር፣ አታነብ፣ በቃ ትፎርፋለች። ምንም አይመስላትም ማለት ሲያወራ ፉፉ ነው ማለት ነው። ፉፉ ሲያወራ ሰምቼ ነውና ክላሷን ትዘጋለች፣ ትምህርት አታጠናም። በጣም ተጎድታ ነበር። እንዴት የሰፈር ልጅ አንድ ቀበሌ ሽንት ቤት ተሰልፋችሁ እንደ ዳቦ ቤት ሸንታችሁ፣ ዳቦ ስትፈልጉ እንጀራ ተለዋውጣችሁ አንድ ሰፈር እንደዛ በልታችሁ ይህን ያህል ስትሰደብ፣ ይህን ያህል ስትሉ ይህን ያህል እንዴት ብትንቅ ነው እንደው እንዴት አርገህ እንደ የሰፈር ልጅ እግር ከኮነ የሚባለው ለካ እውነት ነው። አቤት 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 ያላወቀህ ናቀህ አለች አያቴ። እኛማ እኮ ፍልፍሉ ነን፣ እየፈለፈልን እየፈለፈልን እናወጣለን። ዛሬ ከሽንት ቤት ከዛ ከጋራ ሽንት ቤት ወጥተህ ወደ ራስ ሽንት ቤት ሲገባ እንደዚህ ይኮራል እንዴ? እና በዚያው አጋጣሚ ፍቅር በጣም ጀግና ነበረ። የራሳቸው በራሳቸው ተረዳርተው ጓደኝነት የጓደኝነት ጥግ፣ እሱም እሷን ሲረዳ እሷም እሱን ስትረዳ። እንግዲህ ፉፉ ጎበዝ ተማሪ ነው። ጎበዝ ተማሪም ቢሆንም ግን ያው እንትን ሲጋራ ያጨሳል፣ ጫት ይቅማል። በጣም ተጎድቶ ነበር። በጣም በጣም እኔ እንጃ በቃ ጉዳቱ ከቃል በላይ ነበርና ከዚያ በኋላ እንደገና እሷ ናት የቀየረችው፣ አላማ እንዲኖረው ስኬታማ እንዲሆን።
በህይወቴ በጣም ደስተኛ ነኝ። እናቴ ትሙት ወላሂ በጣም ደስተኛ ነኝ። እንደ ፍቅር አይነት ጓደኛ ስላለኝ። ፍቅረኛ መሆን እኮ ሌላ level ነው። በቃ በጣም መታደል ነው። ፍቅርን ማግኘት፣ እሷን ማግኘት በጣም መታደል ነው እና የማይገኝ ነገር ነው እና ለእኔ ብዙ አትመኙልኝ።
አበዛብኝ ዛሬ ይሄ ልጅ አሞካሽ።
ለእኔ እሷን አትመኙልኝ። እኔ
አቦ ይመቻችሁ፣ ከምር ይድላችሁ። በቃ ተዋደዱ፣ ተፋቀሩ። እንዴ የጓደኛ ጥግ አሉ እንጂ ከአንዱ የጋራ ሽንት ቤት ሲጠቀሙ ኑረው ሲያገኙ ወደ ከቀበሌ ቤት ወደ normal ቤት ሲገቡ መፈጠራቸውን የሚረሱ ምንድነው ሀብታም ደሃን የፈጠረ ይመስለዋል አሉ። እና እንደዛ እንደዛ አብረው ቪዲዮ ሲሰሩ፣ አብረው ሲሯሯጡ፣ አብረው ጫማ ሲሰርቁ፣ እንደገና ልብስ እየሰረቁ ትምህርት ቤት ሂደው ደግሞ ማለት ነው አብርሽ፣ ፎፎ ጓደኞቹ ተሰብስበው ትምህርት ቤት ሂደው ዘበኛው ሲያሯሩጣቸው እንደዛ አሳልፈው ዛሬ social media ላይ እንደዛ ሲቦጭቋቸው፣ እንደዛ ሲሰድቧቸው አብርሽ ዝም ማለቱ የሰፈሩ ልጅ እኔ በጣም ነው የገረመኝ። እኔ እንደዚህ still እንደዚህ በጣም ማለት የአንድ ሀገር ልጆች ቡታጅራ ቡታጅራ የአንድ ሀገር ልጆች እንደሆነ አውቃለሁ። ግን እንደዚህ የአንድ ሰፈር ልጆች እንደዚህ እንጀራ እየተዋዋሱ፣ ዳቦ እየተዋዋሱ፣ እንደዚህ ሽንት ቤት አብረው እየተጠቀሙ፣ ልብስ አብረው አጥበው እያሰጡ እንደዚህ አይነት ህይወት እንዳሳለፉ በፍጹም አላውቅም ነበር እና በጣም ነው የገረመኝ። እና አቤት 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 እንደው እኮ ትንሽ ስናገኝ እኛ ሀበሾች እኛ ትንሽ ስናገኝ እነት ከኋላችን ወርቅ ታንተንጠለጠለና ህዝብ ካላየን የምንል ጉደኞች እኮ ነን እንዴ! ወይ አብርሽ የቀበሌ ሽንት ቤት ተጠቅመህ ተጠቅመህ ሞልተህ ሞልተህ የቀበሌውን ቤት ሳታጸዳ አሁን normal ሽንት ቤት ውስጥ ገብተህ እንደዚህ ጓደኞችህ እንደዚህ ታሰድባቸዋለህ። በጣም ነው ያዘንኩት serious ማለት ነው። እና ወደ ዋና ጉዳይ ሳልፍ እንግዲህ ፍቅርን በጣም ስቃይ ውስጥ እንደነበረች፣ በጣም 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 ስቃይ ውስጥ እንደነበረች፣ እሱም እንደዚሁ የጫት ሱሰኛ ነበር፣ ጎዳና ነው። ግን በዛም ሆኖ እንደዛም ሆኖ ጎዳና ላይም እየተኛ ጫትም እየቃመ እንደገና ደግሞ ብርድ ይሄ ምንድነው የሚሳብ ነገር አለ ፕላስቲክ ምናምን ከዛ ጉድ ነው ያወጣችሁና የጓደኛ ጥግ ማለት ይሄ ነው። ደግሞ ካገኛችሁ በኋላ ስታገኙ እንደዚህ አለመኩራት ይሄ ነው የጓደኝነት ጥግና። የዛሬው ቪዲዮ ጉድ የሚያሰኝ እንግዲህ አብርሽና ፉፉ ወይም ፉአድ ጓደኛሞች እንደሆኑና በአማና ፍቅርን እንደሰጣት ታወራላችሁ። በጣም አብዛኛው ሲወራ ነበር። የምን አማና ወርውሯት አይደል እንደ ሄደው ወርውሯት፣ ግን የጓደኛ ጥግ በመሆኑ ፉአድ ጀግና በመሆኑ ጓደኝነቱ ኖሮት አሳይቶ ይችል ሲንከባከብ እንደገና እሷም እሱ ስትንከባከብ አብረው ሲረዳዱ እንደ እህት ወንድም፣ እንደ አባት፣ እንደ ጓደኛ የሆናት ጀግና ነው ፉአድ። ፉአድ ከምር በጣም ትታው የሄደችው እሷ ናት። እንደዚህ ያለችው እሷ ናት። እንደ ቤተሰብ ካላስጠየቀ ይች ልጅ ህፃን ልጅ ናት። በጣም ብዙ ብዙ still እንኳ የሆነ ቪዲዮ ደግሞ ሌላ ይዤላችሁ እመጣለሁ። ለምለም እንዴት አብርሽን መጀመሪያ ፍቅረኛ ናት ብሎ ሲቀበላት እንዴት እንዳለቀሰ፣ በጣም ህፃን ልጆች ናቸው በዚያን ጊዜ። እንደዛም ሆኖ ግን ፍቅር የዛሬ ልጆች እኮ እኔ ግርም ይሉኛል። 10 አመት ሲሞላቸው ገና እንዲሁ እንዲሁ ሴት ነው የሚያሰኛቸው። ወንዱም እንዲሁ ወንዱም ሴት ያሰኘዋል፣ ሴቷም እንዲሁ ወንድ ነው የሚያሰኛት። በቃ ገና እኔ ሳስበው ገና እናታቸው ሆድ ቀርጸው እንዲህ በቃ እንዲህ እናረጋለን የሚሉ ነው የሚመስሉት። በቃ የሚወለዱ ልጆች።
እኛማ ካጎት ልጅ ጋር ከጎረቤት ልጅ ጋር እየተኛን እየኖርን አንዲት እንኳ ገላችንን ንክች አያደርጉምን ነበር፣ እቅፍ አድርገውን እየተኙ። የዛሬ ልጆች ግን እንዴ አሁን ከአጎት ልጅ ጋር መተኛት ጎረቤት ጋር መተኛት ቀረ። We are ሰከር ብሏል እንግሊዝ። በሉቻ ውዶቼ ዛሬ ወሬኛ ሁኛለሁ።
ሰበብ ነውና ሊሞክር በትዕግስት ላይ ሳትጸና አችልም ማለፍ ፈተና።